ዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ሆይ? ዛሬ ከባልደረባያ ጋራ ከዶክተር አየነው ጋር ነው ከእናንተ ጋራ የምንቆየው። ከእሱ ጋር ሆነን የምናካሄዳቸው ወይንም የምንወያያቸው ወይንም የምናቀርባቸው ዝግጅቶች ለእናንተ ይመጥናሉ የምንላቸውን በተለይ ለትግሉ ይመጥናል የምንለውን ነገሮች ይዘን ነው የምንቀርበው። ስለዚህ እንግዲህ ቆይታችሁ ከኛ ጋር እንዲሆን እንመኛለን። መረጃ ቲቪን የምትከታተሉ በአጠቃላይ ሁሉ በእውነቱ የመረጃ ቲቪ እያከናወነ ያለውን ሁኔታ የምትረዱ የምትገነዘቡ ይመስለናል። ለዛም ነው ወደ እናንተ ቀጥታ እያንዳንዱ ጉዳዮችን የምናደርሰው። ስለዚህ ዶክተር አየነው እንደምን አለ? ደህና ነው ወይ?
እንደምን ሰነበትክ ጋሽ ተባለ? ሰላም ነው።
አንተ ጠፋ እያልክ ያው ጠፋ እያልክ ጠፋ እያልክ የራስህን ሚዲያ በቃ ጠፋ እያልክ ነው የምትመለስበትና ኃላፊነቱን እንደው ሁላችሁም ወደ እኔ የጣላችሁት ይመስላልና እንዴት እናንተን የሚቀጣ ጠፋ እኮ። እኔ ደግሞ መቅጣት አልችልም እና ያ ነው ትልቁ ችግር።
በሙሉ ጉልበት እንመጣለን።
እንዴት ታዲያ አጠቃላይ በአርዕስቱ ዛሬ የምንወያይበት እንግዲህ ተመልካቾቻችንም እንደሚያዩት ወራሪውና ጨፍጫፊው በማን ነው የሚኩራራው የሚል ነው እና በርካታ ነገሮችን የምናነሳ ይሆናል። ይሄ ወራሪ ወይንም እነ አብይ ኦሮሙማ በማን ነው እየተኩራራ ያለው? በማን ነው እየተጽናና ያለው? እነዚህ ከባድ ጉዳዮች ናቸው። እነዚህን ነው በጣም በጣም ትግሉን ሊጠቅሙ የሚችሉና እያንዳንዱ ፋኖ አመራርም ፋኖውም ህዝቡም አጠቃላይ መገንዘብ ያለበት ነገር አለ። በተለይ በወገን ደረጃ ያለው ማወቅ ያለበት እንደገና የአማራን የህልውና ትግል የሚደግፈው ሁሉ መገንዘብ ያለበትን ነጥብ አንስተን መወያየት አለብንና በዛ ዙሪያ ላይ ነው እንግዲህ ቆይታ የምናደርገው። ተመልካቾቻችን ሁልጊዜም ቢሆን ማማ ለእናንተ በእውነት ላይ የተመረኮዘን ጉዳይ ነው ማቅረብ የምንፈልገው። ከእውነት ጋር ነው ትግላችን እንጂ ውሸትን ተሸክመን ውሸትን አራምደን እንደ እምቧይ ካብ የሚናድ ነገር ይዘን መሄድ አንፈልግም። እኛ የምንፈልገው መሰረቱ በደንብ የተጣለ ትክክለኛ አካሄድ የአማራ የህልውና ትግል መጨረሻውን የሚያውቅ አጠቃላይ የሚገነባው ግንብ ለዘላቂ እንደ ላሊበላ እንደነ ፋሲል ግንብ የሚገነባ እንደዚህ ለረጅም ለዓመታት የሚቆይ የትግሉ ውጤት ለዓመታት ሊቆይ በሚችል ደረጃ አገርን እንደ አገር ሊያስቀጥል በሚችል ደረጃ አማራውን እንደ አማራነቱ የደረሰበትን ነገር ሁሉ በአደባባይ ፍርድ ሊያገኝ የሚችልበትን ስርዓተ መንግስት ሊዋቀር በሚችልበት ደረጃ ይሄ እንዲሆን ነው እኛ የምንሰራው እና በዛ ደረጃ ነው። ለዚህ ነው ይህን ሁሉ የምንዳስስበት ነው። ወራሪውና ጨፍጫፊው በማን ነው የሚኩራራ የሚለውን የምናይበት ነው። ከዛ በፊት ብዙ አይነት ሁኔታዎች እየተካሄዱ ነው። በሸዋ፣ በወሎ፣ በጎንደር፣ በጎጃም፣ በወለጋ ከፍተኛ የሆኑ ትንቅንቆች እየተከናወኑ ነው ያሉት። አገዛዙ ወይንም ወራሪው የራሱን የሆነ ፕሮፓጋንዳ ከሀገር ውስጥ እስከ ውጭ ሀገር ከጦር ሜዳ እስከ ፓርላማ ከፍተኛ ፕሮፓጋንዳ ስራ ይሰራል። በየትኛውም አቅጣጫ የሚችለውን ነገር እያከናወነ ነው ያለ። እሱን ሁሉ ማየት አለብን። በዚያ ደረጃ አየነው እንግዲህ ከዚህ ምን ውይይታችን በፊት ግን እዚሁ በምንኖርበት ሀገር እና በተለያዩ የአውሮፓም የአሜሪካም አካባቢ እንቅስቃሴዎች፣ ማህበራቶች የተለያዩ እንቅስቃሴዎችን ያደርጋሉ። በአማራ የህልውና ትግል ላይ ሌት ተቀን የሚሰሩ አሉ። ሌት ተቀን በሚሰሩት ተጓዳኝ ደግሞ ሌት ተቀን የሚሰሩ የሚጎትቱህም እንዳሉ ሁሉ፣ ያው ይሄ ትግል ነው። እንደዛ እንዳለ ሁሉ እናንተ እነዚህ አስፈላጊ አይደሉም የምትሏቸውን ሁሉ ስትቃወሙ ነው ያለ የቆያችሁ። አሁንም ያንን እያከናወናችሁ ነው እና አንድ መግለጫ አይቻለሁ የአማራ ማህበር አስመልክቶ። እንዴት ነው ስለሱ ትንሽ የምትገልጽልኝ፣ ስለ መግለጫው የምትገልጽልኝ ጉዳይ ካለ ከእሱን ጀምር ውይይታችንን ብዬ ነው ካጠገባችን።
እሺ፣ በጣም ነው የማመሰግነው። እንግዲህ አዎ መግለጫውን አይተኸዋል። ያው የማህበራችን መግለጫ ነው። ስለዚህ እሱ ላይ ማብራሪያ እንግዲህ መስጠት እችላለሁ። ሰው ያነበበው ይመስለኛል። እና መግለጫው እንግዲህ በለንደን የሚካሄድ የሙዚቃ ዝግጅት አለ፣ በድምፃዊ ቴዲ አፍሮ ማለት ነው። እሱን በተመለከተ ድምፅ አይሰማም?
ድምፅህ የቀነሰ ይመስለኛል። ድምፅ ቀንሷል። አይ ይሰማል፣ ይሰማል። ቀጥል። አዎ፣ ትንሽ ያንተ የራስህ ነው የእንትኑ አይደለም።
ይሰማል።
ቀጥል።
ስለዚህ እሱን በተመለከተ የድምፃዊ ቴዲ አፍሮ የሚያቀርበውን የሙዚቃ ዝግጅት ያው አግባብ አይደለም የሚል የተቃውሞ መግለጫ ነው። I think በአውሮፓ የተለያዩ ከተሞችም በአሜሪካም ዝግጅት ያለው ይመስለኛል። ያው እኛ የሚመለከተን የለንደን ስለሆነ ነው። እኚህ ሌሎች ማህበራትም ተቃውሞ እንዳወጡበት አይቻለሁም አንብቤያለሁኝ። እኛን በተመለከተ እንግዲህ ያው በዩኬ ላይ ተቃውሟችንን ግልጽ አድርገናል። በነጥብም ተዘርዝሯል። በእርግጥ ተቃውሞ ማለት ነው። እንግዲህ አርቲስቶች በአጠቃላይ የህዝብ ንብረት ናቸው። እነሱም እንደሚሉት የህዝብ ነን ነው፣ የህዝብ ሀብት ነን ነው አይደል የሚሉት። ስለዚህ ህዝብ ሲበደል ለህዝብ ድምፅ ይሆናሉ ማለት ነው። በተለይ ደግሞ ድምፃዊ ቴዲ አፍሮ ለኢትዮጵያ ሲያለቅስ የኖረ ነው። እንግዲህ በዘፈኖቹም እሷን ሳያነሳ የሄደበት ካሴት አለ ብዬ አላምንም እና ሁላችንም የምንወደው የምናከብረው ነው። ቴዲም ይሄን ያጠዋል ብዬ አላምንም እና ከሁሉ በላይ ደግሞ ቴዲ የሚዘፍነው በአማርኛ ቋንቋ ነው። ስለዚህ የሚሰማው አብዛኛው አማራ ነው ወይም ደግሞ ይሄ አሁን ባለው የኢትዮጵያ የዘር ፖለቲካ ቁማር የተበላው ዘር ለገበሬ የሚለው የከተማ አካባቢው ሰው በቁጥር ብዙም ባይሆን እሱም ይሰማዋል። አማራውን ጨምሮ ሌሎችም አማራ ያልሆኑ ግን አማርኛ ተናጋሪዎች ማለት ነው። ዞሮ ዞሮ አብዛኛው የቴዲ አድማጭ አማራ ነው። ቴዲን ያከበረው ያነገሰው even የክብር ዶክትሬትም የሰጠው አማራ ነው፣ ሌላው አይደለም። ይሄ እውነት ስለሆነ ነው ይህንን የምናገረው እና ለዚህ ክብር ያበቃው ህዝብ በአሁን ሰዓት ያው በመንግስት የተጨፈጨፈ ነው ያለው። በአሁን ሰዓት ብቻ ሳይሆን ላለፉት 50 ዓመት፣ በተለይ ደግሞ ያለፉት 30 ዓመት ወያኔ የሚባል ከመጣና አሁን ደግሞ የኦሮሞ ኃይል ከመጣ ወዲህ አማራ ፍዳውን እያየ ነው ያለው። ቴዲም እውቅና ያገኘበት ወቅት ምናልባት ለሱ መጥፎ ዘመን ሊሆን ይችላል። በዚህ ሰዓት አማራ ተጎዳ ብሎ መናገር ዋጋ ሊያስከፍለው ስለሚችል ፈርቶ ሊሆን ይችላል አንደኛ፣ ወይንም ደግሞ አማራም ስላልሆነ ሊሆን ይችላል። ግን ስለ ኢትዮጵያ ቀናኢ ነው፣ ኢትዮጵያ ኢትዮጵያ እያለ እየዘፈነ ነው ያለው እና አማራ ኢትዮጵያዊ አይደለም ወይ ብለን ስንጠይቅ አማራ ኢትዮጵያዊ ነው። እንግዲህ ኢትዮጵያ ብሎ ለሚወዳት ኢትዮጵያ አንዱ ህዝብ አማራ ነው። ስለዚህ ስለ ኢትዮጵያዊነት ሲቆጭ ዋናው እሱ የሚወዳትን ኢትዮጵያ የጀርባ አጥንት ሆኖ ያቆመው አማራ ህዝብ በአሁን ሰዓት እየተጨፈጨፈ ነው ያለው በዚህ ቡድን ማለት ነው። በዚህ ኦሮሞ መራሽ በሆነው ምንድነው መንግስት ማለት ይከብዳል። የሆነ ጨፍጫፊ ቡድን ሽፍታ ነው እና አረመኔዎች ናቸው። እየተጨፈጨፈ ነው ያለው በአየርም በምድርም። አልፎ ተርፎ መንግስት ሰራሽ የሆነ ረሃብ ተፈጥሯል። ያመረቱትን እህል እያጠፋ ማዳበሪያ እየከለከለ እንዳያርሱ ሰላም በመንሳት መንግስት ሰራሽ የሆነ ረሃብ በአማራ ምድር ተፈጥሯል። ይሄ ሁሉ ድራማ የሚሰራው ያው ህዝቡን ለማስራብና ለማንበርከክ ነው። ይሄ በሆነበት ሰዓት ይህንን በአደባባይ መቃወም ቢያቅታቸው ቢያንስ ዝም ማለት ይቻላል፣ የመንግስትን ከመደገፍ ማለት ነው። ቴዲ አሁን ሊያቀርብ የተዘጋጀው ኮንሰርት በተለያየ ቦታ ያደርጋል ብያለሁ። እንግዲህ እኔ ገንዘብ ቸግሮት ነው ብዬ አላምንም። ቴዲም ሆነ ባለቤቱ ጥሩ ገቢ ያላቸው ሰዎች ናቸው በአሁኑ ሰዓት። ስለዚህ ቸግራቸዋል ብለን አናምንም። ከዛ ይልቅ የምናምነው በመንግስት ትዕዛዝ ተሰጥቷቸው ለመንግስት ገጽታ ግንባታ ለማድረግ፣ ምክንያቱም ዝም ብሎ ኮልኮሌ ዘፋኞችን መላክ ይችላል መንግስት፣ ማንም አይሰማውም። እንደ ቴዲ አይነት ግን ሞገስ ያለው ታዋቂ አርቲስት ወጥቶ እንደዚህ አይነት ዝግጅቶችን ቢያደርግ አገር ሰላም ነው ለማስባል ነው። የመንግስትን ገጽታ ግንባታ ነው በእጅ አዙር የተሰራ ያለው። ሁለተኛው ነገር ደግሞ በውጭ ያለውን አማራ መንግስት ለመከፋፈል ከሚጠቀምበት ስትራቴጂ አንዱ ነው። ደግሞም ተሳክቶለታል። ያው ሰጣ ገባ አለ፣ ይመጣል አይመጣም የሚል ማለት ነው። ስለዚህ እንደዚህ አይነት ነገሮች የመንግስት የተሳሳተ ቁማር ውስጥ እሱ ገብቶ ሰለባ መሆን የለበትም። በአጭሩ ምንድን ነው፣ ሙዚቃውን የማካሄድ መብቱን አይደለም የተከለከለው፣ ወቅቱ ትክክል አይደለም ነው። ይሄ ወቅት የአማራ ህዝብ፣ እሱ የሚወዳት ኢትዮጵያ አካል የሆነው አማራ እየተጨፈጨፈ ነው። በዚህ ሰዓት ዳንኪራ ማድረግ አማራ ሆኖ የሚገባ መቼም እሱን እንግዲህ ፍርዱን ለአማራ ህዝብ መተው ነው ለሚገባው አማራ። ስለዚህ እኛ እንደ መግለጫ ያወጣነው አማራው ቴዲ ዝግጅቱን እንኳን ማቆም ባይችል፣ ምናልባት ከመንግስት ግፊት ካለበት ማቆም ላይችል ይችላል። አማራው ቦይኮት በማድረግ መቅረት ነው ያለበት። እንዳልኩ አብዛኛው የቴዲ አድማጭ አማራ ነው። ምንም ውሸት አያስፈልግም። በኢትዮጵያ በዘር ፖለቲካ ውስጥ ኦሮሞ ጆሮም ቆርጦ አማርኛ አይሰማም፣ ትግሬው አይሰማም፣ ወይም ጉዳያቸው አይደለም። የዘር ፖለቲካ ነው ኢትዮጵያ ውስጥ አሁን ያለው ተጠምቆ ያደገው። ስለዚህ አማራ ነው ወደደም ጠላም የቴዲ አድማጭ። ስለዚህ አማራው እንዳይገባ ነው የመጀመሪያ ጥሪያችን። ቴዲ ማቆም ከቻለ ደግሞ እንዲያቆም ነው። ሶስተኛ ደግሞ አዘጋጆቹ ናቸው። ይሄን በዚህ ሰዓት ምን ተገኝቶ ነው ቴዲን አክል ታዋቂ ዘፋኝ በጓሮ በር እንደ ሌባ ለማምጣት? የሚመጣበት ቀን ተደብቋል። ዕለቱ ነው እንጂ ኮንሰርቱ ቀን ነው እንጂ የሚታወቀው መቼ እንደሚመጣ አይታወቅ፣ የት አዳራሽ እንደሚያዘጋጅ አይታወቅ። በድብቅ ነው ሁሉ ነገር የተደረገ ያለው። እንደዚህ አይነት ክብር ያለውን ድምፃዊ በጓሮ በር ለማስገባት የሚደረገው የሌባ አይነት ጨዋታ ለእሱ ስም አይመጥንም። ከዚህ አንጻር ነው ቴዲ ከቻለ እውነት በሱ አይምሮ ከሆነ የተዘጋጀው ራሱ ነው መሰረዝ ያለበት። መንግስት ለገጽታ ግንባታው አስገድዶት ከሆነ ደግሞ ማቆም የማይችልበት ደረጃ ካለ የአማራ ህዝብ ነው መግባት የሌለበት። በዚህ ደረጃ ነው ተቃውሞ የተፈጠረው እንጂ የሙዚቃ ዝግጅት አይኑር አይደለም። ይሄ ሙዚቃ ግን ፖለቲካዊ እንድምታ ያለውና የመንግስትን ገጽታ ግንባታ የሚያደርግ ነው። ለምን በዚህ ወቅት የኢትዮጵያ ህዝብ ማቅ የሚለብስበት ወቅት ነው እንጂ ዳንኪራ የሚያደርግበት ወቅት ስላልሆነ፣ ወይንም ደግሞ አርቲስቶች እኮ የሙዚቃ ዝግጅት ያዘጋጃሉ እኮ፣ ለምሳሌ የተራቡ ወገኖችን ለመደገፍ። በኢትዮጵያ መከራ አለ በአሁን ሰዓት። የዚህ ሙዚቃ ዝግጅት ዓላማው የተራቡ ወገኖችን ለመደገፍ ገንዘብ ማሰባሰብ ቢሆን ችግር አልነበረውም። እንዲሁም በአደባባይ መንግስትን እንኳን ያውግዝ ብለን ባንጠብቅም የተራቡ ወገኖችን ለመርዳት ቢሆን ችግር የለውም። ፍጹም ዳንኪራ ነው፣ የቢዝነስ የንግድ ቅኝት ያለው ወይም ዓላማ ያለው ዝግጅት ነውና ቴዲንም አይመጥንም፣ የአዘጋጆቹንም ነውረኝነት ነው የሚያሳየው። አሁን ባለው የድብብቆች ድራማ ደግሞ ምናልባት የሚከስሩ ከሆነ አዘጋጆቹ አይዟችሁ የሚል ስፖንሰር አድራጊ ከጀርባ አላቸው ማለት ነው። በርቱ፣ አይዟችሁ፣ እንዳትሰርዙ፣ ብትከስሩ እኛ ወጫችሁን እንሸፍናለን። ይሄንን ደግሞ የሚለው ኃይል መንግስት ነው፣ ሌላ ማንም አለ የሚደግፋቸው። እዚህ ዝም ብለህ ስታየው ፖለቲካዊ እንድምታ ያለው ስለሆነ ከቻለ ቴዲ እንዲያቋርጠው እንዲሰርዘው፣ ካልሆነ ደግሞ የአማራ ህዝብ ወገኑ እየተጨፈጨፈ ያለው አማራ ህዝብ እንዳይገባ ነው እንግዲህ በለንደን ላይ ጥሪ የምናቀርበው። በሌላውም ዓለም ያሉ የአማራ ማህበራት ተመሳሳይ ጥሪ እያቀረቡ ነው ያሉት እና ለሚሰማ እንግዲህ ይሄ ነው መልእክታችን።
አይ ነው፣ በጣም ትክክል ነው የገለጽከው። በእውነቱ እንደው ቴዲ ማየት ያለበት አንድ ነገር አለ። ይሄንንም ማየት የሚገባው ይመስለኛል። ምክንያቱም አርቲስት እኔ የማውቀው ከህብረተሰቡ ቀደም ብሎ ጉዳዮችን መመልከት መቻል አለበት። ከህብረተሰቡ ቀደም ብሎ ማየት ካልቻለ ለሚቀርበው ፊት ለፊት ለሚቀርበው ህዝብ የሚያቀርበው ነገር አይኖርም። ምክንያቱም already ህብረተሰቡ ስለቀደመው እሱ የሚያቀርበው ነገር አይኖርም። ስለዚህ ያ ከሆነ እንዲህ አይነት ጉዳዮችን ማወቅ መቻል አለበት፣ መረዳት መቻል አለበት። ይሄ የሚቃጠል ክምር ምንድን ነው ለሱ? ይሄ እንግዲህ አንድ ገበሬ አንድ ዓመት ደክሞ ያሰባሰበውን፣ ገበሬዎች እንደዚህ ያሰባሰቡትን እንዲህ ሲነድ ስታየው፣ እህል ሲነድ ስታየው ይሄን ሊቆጨው ይገባል። እንዲሁ እንደ ኢትዮጵያዊነት ካየው ሊቆጨው ይገባል። አርሶ አደሩ አንድ ዓመት አምርቶ ምን እንደሆነ ልክ እሱ ካሴት ለመስራት አንድ ዓመት ቢዘጋጅና ሰርቶ ጨርሶ ያ ካሴት ሊወጣ ሲል ቢወድምበት ምንድን ነው የሚሰማው? ምንድን ነው ሊሰማው የሚችለው የሚለውን ቴዲ ሊያስበው ይገባል። ስለዚህ ዘላቂ ዘላቂ ክብሩን ይዞት ቢቀጥል መልካም ነው። ለዚች ለተወሰነች ጊዜ ብሎ ያ ዘላቂ ክብሩን አጉድፎት እንደ ማንኛውም ሰው ሊወርድ የሚችልበትን፣ ምክንያቱም ህዝብ ሲቀበልህ እንጂ ከተፋህ ተፋህ ነው፣ አውርዶ ታች ይፈጠፍጥሃል። ስለዚህ ያንን ክብር ከህዝብ ጋር ከመጣላት የህዝብ ብሶት ጋር መቆም ወደፊት አንድ ጸሐፊያንም እነዚህ የ art ሰዎች ከህብረተሰቡን ቀደም ብለው አስበው ነገሩን ሊያደርጉ የሚችሉ ነገር ካልሆኑ ለህብረተሰቡ አስተማሪ ሊሆኑ አይችሉም። ቀደም ብለው የማሰብ፣ ቀደም ብሎ የመንቃት፣ ቀደም ብሎ ነገሮችን የመተርጎም፣ ለህዝቡ የመንገር ችሎታ ሊኖራቸው ይገባል። ያ ከሆነ ደግሞ ይህንን ማየት ያስፈልጋል። ነገ የሚመጣውን መገመት ያስፈልጋል። እና እንዳልከው እንግዲህ ማህበራት፣ የአማራ ማህበር በዩናይትድ ኪንግደም የቆየ ማህበር ነው። የሚችለውን አስተዋጽኦ ሲያደርግ የቆየ ማህበር ነው። እኔ ያው ስለማቀው፣ ስለዚህ አሁንም አቋማችሁ ብሔርተኝነትን ይዞ ሲራመድ የቆየ ነው። አቋማችሁ ግልጽ ነው እና በጣም እንግዲህ የሚያስደስት ነው። የሌሎችን እንግዲህ በሌላ ጊዜ ደግሞ ያለውን ሁኔታ እያየን የምንገልጸው ይሆናል። ምናልባት የሌሎችን ተጠናቅሮ ከቀረበ ወደ እሁድ አካባቢ ለሰኞ ፕሮግራም ላቀርበው እችላለሁኝ። ይሄን ነው። ወደ ዋናው ደግሞ ወደ ዛሬ ወደ ተገናኘንበት ጉዳይ ልለፍ። ይሄም ዋና ጉዳይ ነው። በነገራችን ላይ ዋና ጉዳይ ነው። በዓለም ዙሪያ ሊሰመርበት የሚገባ ከህዝብ ጎን መቆምን ይጠይቃል። የአማራ የኢትዮጵያ ህዝብ ከተባለ አንዱ ዋናው መሰረቱ ነው። ይሄ ዋናና መሰረት የሆነ ህዝብ የሚደርስበትን ሁኔታ አይቶ ከጎኑ መቆም አለመቻል ኢትዮጵያን እንደማፍረስ ነው። ኢትዮጵያን እንደመናድ ነው። ከዛ አኳያ ሊታይ ይገባዋል። ስለዚህ የምታደርጉት ነገር አስፈላጊ ነው። ስለዚህ ወራሪውና ጨፍጫፊው በማን ነው የሚኩራራው የሚለውን አንደኛውን እየመለሰ ነው። በእነዚህ በሚያሰማራቸው ኃይሎች ነው። የጅማው ነጸብራቅ ሊሆን ይችላል ብለህ ታስባለህ? ጅማ ላይ ከተናገረው ጋር ይያያዛል ይሄ ነገር?
ትክክል ነው። እንግዲህ የጅማውን ሰምተናል ወጣ የተባለውን ነገር እና የመንግስት አቋም ግልጽ ሆኗል። በአማራ ምድርም እየተካሄደ ያለው ጦርነት ይሁን ከዛ በፊት ከትግራይ ጋር ባደረጉት ጦርነት ደስተኛ መሆናቸውን ነው ከዛ ንግግር የምትረዳው። አልፎ ተርፎ በአዲስ አበባም ሆነ በተለያዩ ክልሎች ተብሎ በታጠሩት እየሰሩ ባሉት የዘር ማጽዳት ስራ ደስተኞች ናቸው። ባጭሩ ዓላማቸው ነው እና ይሄ ጦርነት ተጠናክሮ እንደሚቀጥል ነው የሚያሳየው። በእነሱ እሳቤ እነሱ ጭንቅላት ውስጥ ያለችውን ኦሮሚያ የምትባል አገር መስራት ወይንም ደግሞ እሷን መስራት ካልቻሉ ኢትዮጵያ በኦሮሞ ልክ እነሱ የሚያስቧትን አይነት Oromized የሆነች ኢትዮጵያ፣ ሁሉንም የጨፈለቀች ኢትዮጵያ ለመስራት በትክክለኛው መንገድ ላይ ነን ብለው ነው የሚያምኑት። ያንን ለማሳካት ደግሞ እየሄዱ ያለበት መንገድ ሰው ሰራሽ ጦርነት በመፍጠር በሁሉም ክልል እየገቡ ጦርነት እየፈጠሩ ማውደም፣ መግደል አንዱ ዓላማቸው እንደሆነ በግልጽ የመጣበት ነገር ነው ያለው።
ይሄ ደግሞ ሁሉንም በየተራ ያጭዳል ይሄ እሳት በነገራችን ላይ። እና በዚህ ሰዓት ይሄንን የመንግስት እቅድ የተረዱ ኃይሎች ከቻልክ መቃወም ነው በአደባባይ ወጥተህ፣ ካልቻልክ ደግሞ ቢያንስ ዝም ብለህ ማለፍ ይቻላል። እንግዲህ ጊዜና ቅዝምዝም ዝቅ ሲሉት ያልፋል ይባላል አይደለም እንዴ? ፈሪ ከሆንክ ዝቅ ማለት ነው። እና የተለያዩ የህዝብ ልጆች ነን የሚሉ ድምፃውያን ብቻ አይደሉም አርቲስቶች፣ ሌሎችም የስነ ጥበብ ሰዎች አሉ። መቃወም ካልቻሉ ቢያንስ ዝም ብለው ማለፍ ይችላሉ። እንግዲህ አንዱ ጥሪያችን ይሄ ነው። ከአቅም በላይ ከሆነ ዝም ብለህ ማለፍ ነው። በዝምታ መቃወም ይቻላል ለማለት ነው። ግን መንግስት እያደረገ ያለው የጅማው የሚያሳየን ምንድን ነው? አሁን ለምንድን ነው የተኩራራ ያልነው? እሱ ነው። በሚሰሩት ስራ የመኩራራት አይነት ወይም ደግሞ ደስተኛ የመሆን ነው። ስኬታማ ነን ብለው እኮ ነው ያስቀምጡት የሁሉ ሰው በመፍጀት። ኢትዮጵያ አኬልዳማ የሆነችበት ዘመን እኮ ነው እነሱ የሚኩራሩበት። ይሄ ሁሉ ደም ሲፈስ ምናቸውም አይደለም፣ እንዲያውም ስኬታማነታቸውን ነው እነሱ እየገመገሙ ያሉት። የኢትዮጵያ ሕዝብ አምርሮ ነው ሊታገላቸው የሚገባው በነገራችን ላይ እንጂ አንድ ቀንም ሊሰጣቸው አይገባም ነበረ። ዳሩ ምንድን ነው? አዎ የተፈጠረውም ትውልድ በጣም ራስ ወዳድ ሆነና እውቀትን ፈላጊ አይደለም። ቶሎ ሁሉን ነገር በአጭሩ እንዲሳካለት የሚፈልግ ነው። እንግዲህ በተለይ ዘመኑም እንደዛ የሚያደርግ ነገር ነው። ሁሉ ነገር በፍጥነት የሚሄድ ነው እና ብዙም እንደዛ ነገሮችን ለመከታተል ፈቃደኛ አይሆንም መሰለኝ አዲሱ ትውልድ። ከዛ አንጻር ስታየው በጣም መሰሪ የሆነ አካሄድ ነው። ህዝቡን በቀላሉ እንዴት manipulate እንደሚያደርጉት ነው ያየነው። እና ይሄ ነው በውጭ ሀገር ያለውን እንዴት እንደከፋፈሉትና እንደተሳካላቸው ተናግረዋል። ምን እንዴት ከፋፈሉት? ሆዳም ስላለ ነው፣ ባንዳ ስላለ ነው። ይሄን እነሱ የሚያደርጉትን ደም ማፍሰስ በሆዱ የሚመዝን አለ። ስለተከፈለው፣ መሬት ስለተሰጠው፣ ህንፃ ስለተሰጠው የራሱ ጉዳይ ብሎ ዝም ያላል። ዲያስፖራውን ከፋፍለነዋል ብለው ነው እንግዲህ በ community የተናገሩት። አማራውን ከፋፍለነዋል ነው የተናገሩት። ምን ሆኖ እንግዲህ የእነሱ መኩራራት ምንለው ይሄ ነው። አማራውን ስለከፋፈሉት፣ በውጭ ያለውን ኢትዮጵያዊ ስለከፋፈሉት፣ አገር ቤት ያለውን ከኦሮሞ ውጭ ያለውን ኢትዮጵያዊ ድሃ ስላደረጉት ነው የተኩራሩት። በነገራችን ላይ ለምን ኦሮሚያ ጦርነት የለም ልማት ነው። እዚህ በቂ የኦሮሞ ባለሀብት እንፈጥራለን፣ በቂ የወታደራዊ ኃይል እንፈጥራለን፣ ከዛ ደግሞ በጉልበት እንገዛለን ነው። በነገራችን የተሳሳተ calculation ነው። የጊዜ እንጂ የሰው አሸናፊ የለውም ይላል አማራ። እነሱም ይሄ ጊዜያቸው ያልፋል። ከትግራይ መማር ነበረባቸው። የትግራይ ልሂቅ ነን ባዮች 27 ዓመት ነውር ሰርተው በኢትዮጵያ ሁሉን ኢትዮጵያዊ ማስደሰት ሲችሉ ጊዜውና እድሉ ኖሯቸው ሳይጠቀሙበት ከስግብግብነታቸው አንጻር በሰሩት ወንጀል የትግራይ ህዝብ ዋጋ ከፈለ። 30 ዓመት የፈለጉትን ነገር ያድርጉለት፣ አንድ ዓመት 2 ዓመት ባልሞላ ውስጥ ወድሟል። ኦሮሞቹ ከዚህ መማር ነበረባቸው። የፈለገ ነገር ቢያደርጉ ሰላም ከሌለ ይወድማል። ከጎረቤትህ ጋር ነው ደግሞ በሰላም የምትኖረው። ከአባይ ማዶ ወይም ደግሞ ከሌላ ሩቅ አይደለም መመኘት ያለብህ፣ አጠገብህ ካለው ጎረቤትህ ጋር ነው በሰላም ለመኖር መሞከር ያለብህ። እንግዲህ መጽሐፉም እንደዛ ነው የሚለው፣ ቢቻላችሁ ከሁሉ ጋር በሰላም ኑሩ ነው። ከጎረቤትህ ጋር በሰላም ሳንኖር ከማን ጋር ልንኖር? እና እየሄዱ ያሉበት አካሄድ ፍጹም ግብዝነት ነው የሚባለው። እየታያቸው አይደለም፣ የአእምሯቸው የታወሩ ናቸው በጥላቻ እና እየጠፉ ያሉት ጥፋት አልታያቸውም፣ በስኬት ነው የቆጠሩት። ይሄ ግን ለእኔ ስኬት አይደለም፣ ቦምብ ነው ለህዝባቸው እያጠመዱ ያሉት። ነገ የሚፈነዳና እነሱ የወጡበትን ህዝብ የሚያጠፋ ፈንጂ ነው እየቀበሩ ያሉት።
ይሄ ማለት ዛሬ በአማራ ክልል ተብሎ በተከለለ ቦታ ላይ የሚያደርጉት ጦርነት ነገ ወለጋ ላይ፣ አርሲ ላይ፣ የተለያዩ ቦታዎች ላይ ሊከናወን እንደሚችል ያሳያል እያልከኝ ነው?
በትክክል እነሱ ያልተረዱት ወይም ደግሞ አይመጣም ብለው ያሰቡት ይሄ ነው። ዛሬ የአማራን ክልል ከላይ ከታች በእሳት እያነደዱት ነው ያሉት። የአማራ እነሱ እንግዲህ ክልል ብለው ስላጠሩት ነው እኔም ክልል የምጠራው እንጂ አማራ ሀገሩ ኢትዮጵያ ናት እንዲታወቅልኝ። እና ግን እነሱ አማራ ብለው ባጠሩት ያለውን ተቋም እያፈረሱ ነው ያሉት። ጉዳያቸው ያልሆነ ለዛ ነው። እንዲያውም አላማቸው ነው ተቋማትን ማፍረስ። እንግዲህ ምሁራኖችን አንድ ባንድ እየለቀሙ እየገደሉ እያየን ያለ ነው። ከሰሞኑም አንተም መርሃ ግብር ሰርተህበታልና ታቅዶ እንግዲህ አሁን በቅርብ የተገደለው ዶክተር አይተሃል። ሌሎችም ምሁራኖች እንግዲህ ከኢንጂነር ስመኘው ጀምሮ ማለት ነው። ታቅዶ የአማራ ምሁራኖች ይለቀማሉ። የአማራ ተቋማት ይወድማሉ። አማራ ባለሀብቶች ይገደላሉ። አማራ ምንም አይነት ትምህርት ቤት እንዳይሄድ የአማራ ልጆች ይደረጋል። በጦርነቱ ደስተኛ የሆኑት ለዛ ነው። አማራን ወደ ጨለማ እየከተትን ነው ብለው ነው። ይሄ ወደ ጨለማ የከተትከው ነው ነገ መጥቶ የሚወጋህ። የረሱት ይሄንን ነው። ከጎረቤት ጋር በሰላም ነው እንጂ መኖር ያለብህ። አንተ ጎረቤት እየበላ ደግሞ ያኛው እየተራበ መኖር አይቻልም። የማን ቤት ጠፍቶ የማን ሊበጅ ይላል እኮ አማራ፣ አይደለም እንዴ? የአውሬ መፈንጫ ይሆናል እንጂ እያለ ነው እንግዲህ ሲከፋው የሚሸልለው አማራ። እና ይሄንን አልታያቸውም። እነሱ በዚህ ጦርነት እስከቻላቸው ድረስ አራዝመውት አማራ ውስጥ ተቋማትን አውድመው በጦርነቱ የቻሉትን ያክል አማራ ገድለው ወይ እርቅ ምናምን ሊሉ ነው በእነሱ እሳቤ ማለት ነው። ወይም ደግሞ አሸንፈን እንኖራለን ነው፣ በረሃብ አንበርክከን እንኖራለን ነው። የዚህ ድራማ አንዱ ነው። ሰሞኑን እርቅ በለው ድርድር በለው ውይይት በለው አይነት የባንዳ ስራ ሲሰራ የነበረው ማለት ነው። እና ይሄ ሁሉ የነሱ እቅድ ነው። ለዚህ ነው confidence ኣቸውን እኮ ያየ ነው። መኩራራትም እንበለው ሌላም ቃል ምናለ ሊሰጠው ይችላል፣ መታበይም በለው፣ ግን የሰሞኑ ነገራቸው ቁማራቸው ነው የሚያሳየው። ይሄ confuse እና convince ም አድርገን ቁማር በልተናል ብሏል ከዚህ በፊት። ዛሬም ያንኑ ስትራቴጂያቸው ነው የነገሩ እና በጣም ትዕቢት ከአቅማቸው በላይ የወጠራቸው ናቸው። እሱ ደግሞ መተንፈሱ አይቀርም። ለዚህ ደግሞ ማስተንፈሻው አማራ ነው፣ የአማራ ብሔረተኝነት ነው። እየሆነ ያለው ነገር ይሄ ነው። አማራን ስላወደሙ፣ ባለፈው ደግሞ ትግሬን ስላወደሙ፣ በእርግጥ የትግሬ ምሁራኖች ደደብ ስለሆኑ ደግሞ አብረዋቸው አማራውን ሲያወድሙላቸው ነበር። ጥላቻ ያሰከራቸው ስለሆኑ ነው የትግሬ ምሁራኖች። እና እነኚህ በጥላቻ ያበዱ የትግሬና የኦሮሞ ልሂቃን ተብዬዎች አገሪቷን እያጠፏት ነው ያሉት። አማራው ይሄንን ተረድቶ መነሳት አለበት። የተቀረ ኢትዮጵያዊ ከአማራ ጎን መቆም አለበት። ኢትዮጵያዊ ነኝ የሚል፣ ኢትዮጵያ እንደ አገር እንድትቀጥል የሚወድ ካለ ማለት ነው።
የትግራይን ስታነሳ አንድ ነገር ትዝ አለኝ። እኔ የትግራይ ሕዝብ ደጋግሞ እንዲያውቅ የምፈልገው አንድ ጉዳይ አለ። አሁንም ህወሓት ሌላ፣ ህወሓት ሌላ ነው፣ ህዝብ ሌላ ነው። የትግራይ ህዝብ ማወቅ ያለበት የአማራ ህዝብ ለአመታት ነው በህወሓት የተገደለው፣ የተሳደደው፣ ብዙ ነገር የተደረገው በየቦታው። ይሄ ህዝብ ማወቅ መቻል አለበት። ይሄንን ደግሞ ወደ እንትን ወደ ማለት ወደ መከላከልና ራሱን ህልውናውን ወደ ማስጠበቅ ሲሄድ የትግራይን ህዝብ ለመውጋት ወይንም የትግራይን ህዝብ ለማጥቃት አይደለም የተሰለፈው። የተሰለፈው ለራሱ ወደ 4 ኪሎ የሚያከናውነውን ሁኔታ አድርጎ ስርዓተ ለውጥ እንዲመጣ እንጂ ሌላ አይነት ነገር ለማድረግ የታጠቀ የተነሳ እንዳልሆነ ህዝቡ ሊያውቅና ይህን ነገር ከዚህ በኋላ በቃ ከህወሓት ጋራ ግልጽ የሆነ አቋም ሊይዝ ይገባል ባይ ነኝ። እኔ በዚህ አጋጣሚ ስላነሳህ ነው ልሂቃን ብለህ። እነዚህ የትግራይ ልሂቃን እንትን የላቸውም፣ ፖለቲከኛ የላቸውም። እኔ ብዙ ጊዜ የምናገረው ባሳለፉት ዓመታት ፖለቲከኛ የላቸውም፣ ጀብደኛ ነው ያላቸው። ፖለቲከኛ ቢኖራቸው ኖሮ አጋጣሚው ከፍተኛ አጋጣሚ ነበር የገጠማቸው እዚህ በስልጣን በመረከብ ደረጃ ላይ። ጥሩ የስልጣን አጋጣሚውን ይዘው መላ ኢትዮጵያን ተቆጣጥረው በነበረበት ሰዓት ጥሩ ፖለቲከኛ ቢሆኑ ኖሮ የአማራን ህዝብ ለእልቂት አይዳርጉትም ነበር። ጥሩ ፖለቲከኛ ቢኖራቸው ኖሮ በፍጹም ሊዳርጉት አይችሉም። ምክንያቱም ዘላቂውን የሚያስብ፣ መጪውን የሚያስብ፣ ለዘመናት ዘመን ተሻጋሪ የሆነ ሀሳብን የሚያስብ ፖለቲከኛ ቢኖራቸው ኖሮ ከአማራ ህዝብ ጋር እንዲህ የሚያስተላልቅ፣ እንዲህ የሚያዳማ ነገር ውስጥ ባልገቡ። ድጋሚ ፖለቲከኛ እንደሌላቸው የምታውቀው ድጋሚ ለወረራ ሲመጡ ዘረፋ ውስጥ ነው የገቡት። አማራ ተመልከት፣ ያን ያህል ዓመት 27 ዓመት በስልጣን ላይ ሆነው ያደረጉትን ካደረጉ በኋላ እንደገና በሚመጡበት ሰዓት ከአማራ የምናወራርደው ሂሳብ አለን ነው ያሉት፣ አልበቃቸው ብሎ። ስለዚህ ይሄንን ነው ማወቅ ያለበት የትግራይ ህዝብ። ህወሓት ያከናወነው አሁን እንኳ ወደ ትግራይ ከተመለሰ በኋላ ከአማራ ጋር ነው ተንኮሉን የጀመረው። ባይጀምር መልካም ነበረ።
ስለዚህ ቆመን እንድንሞት መፍቀድ የለበትም። ቆመን እንድንሞት ነው ወይ የሚፈልገው የትግራይ ህዝብ የሚለውን ማገናዘብ አለበት። እነሱ ላይ እንዲደርስ የማይፈልጉትን በሌላው ህዝብ ላይ እንዲደርስ ማሰብ የለባቸው። ይሄን ማወቅ መቻል አለበት የትግራይ ህዝብ። በተረፈ ግን ህወሓት በፊትም አጥፊ ነው። አሁንም ከጥፋቱ ላይ እኔ በጣም ህዝቡ በቃኝ ካላለ ወደ አጥፊነቱ ሊገባ የሚችል ነው እና ልሂቃንን ስላነሳህ ፖለቲከኛ የላቸው። ፖለቲከኛ ካላቸው ብልጦች ቢሆኑ በቃ ዘላለማዊ ሊያቆያቸው የሚችለውን መዋቅር ይዘው ነበር። አልተጠቀሙበትም። ዘረፉ። ለጊዜው የጊዜውን ዝርፊያ ብቻ ነው ያዩት። ከዛስ በኋላ የመጣውን ሁኔታ damage አይተ እንግዲህ የሚታይ ነው፣ ግልጽ ነው። የትግረኛ ሙዚቃን በየቦታው መስማት ይፈልግ የነበረው በዛን ዘመን በዛ ጊዜ ማለት የዛሬ 20 እና 30 ዓመት ላይ በየቦታው ደስ የሚለው የነበረው ዛሬ መስማት አይፈልግም። ይህን ማን ያደረገው? ህወሓቶች ናቸው፣ በሚሰሩት ግፍ፣ በሚፈጽሙት በደል፣ ሌላ ነገር አይደለም። ዛሬ መስማት አይፈልግም፣ ማንም መስማት አይፈልግም። እዛው ከትግራዮች ውጭ ሌላ ሰው መስማት አይፈልግም። ይሄንን የትግራይ ህዝብ መጠየቅ አለበት። አንተ ከሁሉ ጋር ነው ያጣላኸኝ፣ እንዲህ አይነት አንፈልግም፣ መላ ኢትዮጵያ የኔ ነች ማለት መቻል አለበት። ትግሬው እኮ የኔ ነች፣ ምኖርባት ሀገሬ ነች ማለት መቻል አለበት። እዛው ትግራይ ላይ መኖር ይፈልጋል እንዴ? እዛው ትግራይ ላይ እንዴት ይሆናል? ስለዚህ ህዝብ በቃኝ፣ አውሮፓ መጥቶ እየኖረ አሜሪካ መጥቶ እየኖረ እንዴት ኢትዮጵያ የኔ አይደለችም ብሎ ሌላ ነገር ያስባል? ስለዚህ ይሄንን እንደው ስላነሳኸው ነው። ወደ ሌላ ጥያቄ ይዤህ ልሂድ። ይሄ አሁንም የተኩራሩት ይሄ አገዛዙ እየተኩራራ ያለው በራሳችን ችግር አይደለም ወይ? እኛ በራሳችን የምናነሳቸው ብዙ ዘርፎች አሉ። ብአዴኖችን እንዴት ነው ያስቀመጣቸው? በሶስት ረድፍ አስቀምጧቸዋል። በሶስት ደረጃ ነው እኮ ያስቀመጧቸው ብአዴኖችን። በቃ ለዚህ ነው እኮ አእምሯቸውን ነቅሎ አውጥቶ የሆነ ነገር ላይ አስቀምጦታል እና ሌላ ነው የተካው። በብአዴኖች ላይ እንደዚህ የሚወጣ ነገር አለ አይደለ? እንደ ሮቦት የሆነ ነገር አውጥተህ የሆነ ነገር የምታስቀምጥበት፣ እንደ ባትሪ ድንጋይ አውጥተህ የምትቀይረው፣ ልክ ሲያልቅ ይሄኛው በፈለገው ጊዜ የሚቀያየራቸው አርጎ ነው ያስቀመጣቸው። እና ስልጣን ላይ ያሉትን በተለይ አሁን ብአዴንን እየመሩ ያሉትን ከህዝቡም ጋር ተጣልተዋል ነው ያለው። እነሱና ራሱ ታገላለሁ በሚለው በፋኖ ውስጥ ያለውን በፋኖ ነኝ ብሎ የሚለው አይኩራራ እየተኩራራ አይደለም ወይ? በእነዚህ ጉዳዮች እንዴት ነው እሱን ያየኸው?
ትክክል ነው እኮ። ስኬታቸውን ከገመገሙበት እኮ አንዱ የተሳሳተ የመታበይ ቢሆንም አማራውን ከፋፍለነዋል በሚል ነው እንደ ስኬት ከቆጠሩት አንዱ። እና ይሄ ጦርነት ቢራዘም የሚወድመው የአማራ ተቋም ነው፣ የሚሞተው አማራ ነው። እዚህ ጉዳያቸው አለ። እነሱ ለሚፈጥሯት ኦሮሚያ እንዲያውም ይበልጥ ስኬት ነው የሚሰጣቸው። ከዛ አንጻር ነው እነሱ የገመገሙት እና ያንን ምንድነው ከነሱ ጥንካሬ አንጻር ክፋታቸውን የምታየው በዚህ እኮ ነው። ከነሱ ጥንካሬ አንጻር ሳይሆን ስህተታቸውን እንትን ስኬታቸውን የገመገሙት ከጠላቴ ከሚሉት ድክመት አንጻር ነው። ጠላታቸው አማራ ህዝብ ነው በነገራችን ላይ፣ ወይም ደግሞ ይሄ የአማራ ብለህ elite የምትለው አለ። ለምሳሌ የትግራይ ህዝብ ወይም የኦሮሞ ህዝብ ጠላታችን አይደለም። ኦነግና ትህነግ ግን ዘላለማዊ ጠላቶቻችን ናቸው። የአማራ ህዝብ እነሱን መቃብር አውርዶ ነው ነፃነቱን የሚያገኘው። ልክ እንደዛ ደግሞ የእነሱ ተላላኪው ብአዴን የመጀመሪያም የመጨረሻውም የአማራ ጠላት እሱ ነው። ለምን? የእነሱ መምቻ ዱላ ብአዴን ነው። አሁን አንተ በደንብ አስቀምጠኸዋል። ሰዎች አይደሉም። እኔ በምንም ቋንቋ ልገልጻቸው አልችልም። ብአዴኖች ግን እንዴት አይነት የነሱ አለቆች እንኳን እንደሚጸየፏቸው ነው የሚያሳየው። እኔ ምን አይነት ቤተሰብ እንዳሳደጋቸው እንግዲህ ፈጣሪ ይወቀው። አሁንም ድረስ ግን እነኚህ ሰዎች ብአዴን አማራ አይደለም። እንደው በነገድ እንኳን አማራ ቢሆን በጣም በጥላቻ ያደገ፣ በበታችነት ስሜት ቆስሎ ያደገና በሽተኛ የሆኑ ሰዎች ናቸው። እነኚህን ነው በባትሪ ለቅሞ አምጥተው ብአዴን ያደረጓቸው። እነኚህ ሰዎች የራሳቸው አይምሮ የላቸውም፣ ሆድ ብቻ ነው ያላቸው። እንደ አጋሰስ ይበላል፣ ያው ይጸዳዳል፣ ከዛ ጊዜው ሲደርስ ይሞታል። እነሱን እንመራዋለን ከሚሉት ህዝብ ሙሉ በሙሉ እንደተለዩ አውቀዋል።
ይሄ እንግዲህ ለእነሱ ስኬት ነው፣ ለገዢዎቻቸው ማለት ነው። ስለዚህ ያለነሱ መተንፈስ አይችሉም፣ ያለነሱ መንቀሳቀስ አይችሉም፣ ያለነሱ አንድም ቀን በህይወት መኖር አይችሉም። ይህንን እርግጠኛ ሆነዋል። ሁለተኛው ነገር ደግሞ እነኚህ ባሮቻቸውን የፋኖ ትግል ውስጥ አስርገው አስገብተዋል። ሌላው እንግዲህ ስኬታቸው የሚለኩት በዛ ነው። ፋኖን ከፋፍለነዋል ነው የሚሉት። ፋኖ የአማራ ህዝብ እሴት ነው። የአማራ ህዝብ ራሱ ፋኖ ነው። ሆኖም ግን አሁን ፖለቲካ ስለሆነ እየተሰራ ያለው የፋኖ ትግል ልክ እንደ አጀማመሩ አይደለም። አሁን ፍጥነቱ ያ የሆነው ለምንድነው? በገፍ ሲገባ መንግስት ብአዴን ተብዬው ማለት ነው በዛ ልክ ኮተቶቹን አብሮ አስገብቷል። ይሄንን ነው እንደ ስኬት እየቆጠሩ ያሉት እነሱ። ተከፋፍሏል ነው። አንድ ማወቅ ያለባቸው ነገር አለ። ይዘገያል እንጂ አማራ ያሸንፋል። በዚህ ምንም አይነት ቅንጣት ጥርጣሬ የለኝም። የሚዘገየው ደግሞ እነኝን ባንዶች ለቅመን እስክናጸዳ ድረስ ነው። እውነተኛ የህዝብ ልጆች እነኝን ባንዳዎች እንደ ወንፊት ያበጥሯቸዋል። የጊዜ ጉዳይ ነው። ይታወቃል። ሲክለፈለፍ ታገኘዋለህ እኮ። ለዚህ መድኃኒቱ የአማራ ብሔርተኝነት ነው። ጥርት ያለ የአማራ ብሔርተኝነት ስታካሂድ ባንዳውን ታገኘዋለህ፣ ሆዳሙን ታገኘዋለህ። ስለዚህ እናበጥራቸዋለን ማለት ነው። የጊዜ ጉዳይ ነው። የአማራ ትግል እንዲዘገይ አድርገዋል። ለዛ ደግሞ ዋጋ ይከፍላሉ። ሁሉም የስራውን ያገኛል፣ በልኩ የሚገባውን ያገኛል። ከዛ የአማራ የህዝብ ትግል ነው ዳር መድረሱ አይቀርም። አማራ መንበረ መንግስቱን መቆጣጠሩ አይቀርም። ይቺ ላይቀር ነው እነሱ የታበዩት ማለት ነው። የጊዜ ጉዳይ ነው። ሌላ ምንም ነገር አለም። እኛ ጊዜው እንዲፈጥን ነው የምንፈልገው እና መንግስት የታበየው ጊዜው እንዲፈጥን መፍትሄው ደግሞ ያለው በአማራ እጅ ነው። ለምን መንግስት ስኬቱን በራሱ አይደለም የለካው፣ በእኛ ድክመት ነው። ወይም ደግሞ በአማራውን ከፋፍየዋለሁ ነው። ጎንደር ጎጃም ብዬ ከፋፍየዋለሁ፣ ዲያስፖራውን ከፋፍየዋለሁ ነው፣ አንድ እንዳይሆን አድርጌያለሁ ነው ያለው። ስለዚህ የመንግስት ስኬት በጠላቴ በሚለው ድክመት ነው እንጂ በራሱ አይደለም። እዚህ ጠላቴ የሚለው የአማራ ህዝብ ድክመቱን ካስተካከለ መንግስት ስኬት የለውም ማለት ነው። ወይም ደግሞ ይሄ ጨፍጫፊ አገዛዝ ስኬት የለውም የራሱ፣ በአንድ ቀን ደንብሮ የሚጠፋ ነው። እዚህ ኳሱ ያለው በአማራ እጅ ነው። አማራ ነው ድክመቱን ማረም ያለበት። እንዴት አድርጎ ያርም? ብአዴንን እስከ ሰባት ቤት መቅጣት ነው። ጥንክር ያለ ግልጽ ያለ የአማራ ብሔረተኝነት ማካሄድ ነው። በዚህ እውነተኛውን አማራና ሆዳሙን አማራ መለየት ይቻላል። ስለዚህ ታበጥረዋለህ። በዚህ መንገድ የአማራ ብሔረተኝነት ይጠራል፣ የፋኖ ትግል ይጠራል። ወደድንም ጠላንም ትግሉ መራዘም የለበትም። መንግስት ማራዘም ይፈልጋል። በረሃብ ሊያንበረክክ መንግስት ሰራሽ ረሃብ ነው አማራ ምድር ውስጥ ያለው። ይሄ መታመን አለበት። የተፈጥሮ አይደለም። ተፈጥሮ የበደላቸው አካባቢዎች አሉ። ምንም ውሸት የለውም። ያቺን እንኳን በተፈጥሮ ተቋቁሞ ይኖሩ የነበሩ ገበሬዎችን እህላቸውን አውድሞባቸዋል። በዚህ መንገድ መንግስት ሰራሽ ረሃብ ነው የተፈጠረው። ስለዚህ ይህን
እዚሁ ላይ አንድ ነገር ላንሳና ረሃብን ስታነሳ ምናልባት እነ እስክንድር ሰሞኑን ያደረጉት ነገር ምንድን ነው? የእርዳታ ማስተባበሪያ ስራ ሊያደርጉ ነው። ከነ ማን ነበረ ይሄ የኦሮሞው የኢጋዱ እንትን ወርቅነህ፣ ከነ ወርቅነህ ገበየሁ ጋር ያደረጉት እሱን ነገር አሁን የረሃብን ጉዳይ እናስታግስ ብለው ተመካክረው ሊሆን ይችላል ወይስ እንዴት ነው የሚለውን፣ ለዚህ መኩራራቱ የመጣው ምናልባት ገበየሁ ወርቅነህ ያገኘውን ውጤት ለነ አብይ አቅርቦ ከሆነስ ከነ እስክንድር ጋር ጨርሰናል ይህንን ይህንን አይነት የሚለው ሊኖርበት አይችልም። ምክንያቱም አንዳንድ ውይይት ነው ምናምን የሚል አይነት ነገር መቀባዠር ነገር ስላለ ትንሽ በእርግጥ እየቀባዠረ ያለበት አይነት ሁኔታ ነው ያለው። ለቃሉ ይቅርታ ይደረግልኝ እና መታየት ያለበት አይነት ሐኪም እንደመሆነ መጠን እንዲህ አይነት አካሄድ ይገባሃል እና እንዴት ነው ይሄ ነገር አብሮ መኩራራቱን ያመጣው? ከእንደዚህ በፋኖ ውስጥ ሰርገው የገቡ ብለን ስንል ፋኖ ነን ብለውም አምነናቸው እኮ ማለት እንዲያው እኒህ ፋኖዎች ናቸው ብለን የምንናገርላቸው አሉ አይደለ እንዴ? ትጠራቸዋለህ እኮ፣ ከወሎም ትጠራለህ፣ ከሸዋም ከጎንደርም እንደዚህ እያልክ ትጠራለህ። እና አሁን እንዲህ ተሰባስበው ደግሞ በጣም የሚገርመኝ አፈንጋጭ አፈንጋጮች ናቸው የተሰባሰቡ። ለምሳሌ እኔ ደፍሬ መናገር የምፈልገው እነ ማስረሻ ምናምን እየሄዱ የተሰባሰቡበት አይነት ሁኔታ ነው ያለው። እነ ማስረሻ ምንድን ናቸው? እዛ ውስጥ የተሰባሰቡ ሰዎች ምንድን ናቸው ስንል ከነ ተመስገን ጥሩነህ ጋራ ግንኙነት ያላቸው ናቸው። ታዲያ እንዴት ነው እነዚህ ሰዎች የተኮራራው በነ ተመስገን ጥሩነህ በተሰጠው መረጃ ለፋኖ ለዚህ ለኦሮሞማው ማለት ነው፣ በነ እስክንድር የሚካሄደው ፋኖን ጠቅልለው ይዘውት ለድርድር ሊገቡ እንደ ቅንጅት ጊዜ ይዘውት ሊገቡ የነበረው አይነት ሁኔታ መክሸፉን አለመረዳታቸው ነው እንደዚህ መኮራራቱን እስካሁን የሚናገሩት። እኔ እንደከሸፈ ነው፣ ከሽፏል፣ ያ ነገር ከሽፏል። ግን እስካሁን መክሸፉን ያወቁ አይመስለኝም ኦሮሞማዎች። ከዛ አኳያ ነው። እንዴት ነው ይሄ ነገር?
እንዴት መሰለ፣ ትዕቢት ድንቁርናን ያመጣል፣ ጥላቻ ድንቁርናን ያመጣል እና ብዙም ማሰብ አይችሉም። ለዛ ነው ድንቁርናቸው የምታውቀው እኮ በአንተ ድክመት ነው የእሱን ጥንካሬ የሚለካው። በራሱ ሚዛን አለን። በራሱ ጥንካሬ ሳይሆን በአንተ ድክመት ነው እሱ ጠንካራ ነው ሊል የሚፈልገው። እና ድክመታችን ደግሞ አማራው ጋር ነው ያለው። አማራው ይሄ የውሸታም ፋኖ ወይም ደግሞ ብአዴንም በለው ብአዴንም ባይሆኑ ግን ደግሞ የአማራ ብሔረተኛ ያልሆኑ ፋኖ ነን ባዮች አሉ፣ ትግሉን ሊጠልፉ የመጡ ማለት ነው። እነሱን ተማምኖ ነው አብይ እየተኩራራ ያለው። እንግዲህ ይሄ ድርድርን በለው ውይይት በለው አንድ ማመን ያለብን አለ። የቃላት አክሮባት፣ ቃላትን መቀየር የሚለውጠው ነገር የለም። በእስክንድር በሱ የሚመራ ፋኖ ነኝ ባይ ድርጅት አለ። እስክንድር የአማራ ብሔረተኛ አይደለም፣ ግልጽ መሆን አለበት። በዘር አማራ ሊሆን ይችላል፣ አላውቅም። የአማራ ብሔረተኛ ግን አይደለም። እድሜ ልኩን የምናውቀው እስክንድር አሁን በድንገት የአማራ ብሔረተኛ የሚሆንበት ደግሞ ምንም ነገር የለም፣ ስልጣን ፍለጋ ካልሆነ በስተቀር። በሱ ስር እንግዲህ አንድም ይሁኑ 10ም ይሁኑ 1000 ይሁኑ ተሰባሰብን የሚሉ ፋኖ ነን ባዮች አሉ። እነሱን ይዞ መንግስት ተደራድሬያለሁ ብሏል። ከማን ጋር ነው የተደራደረው? እነ ኢጋድ ናቸው የተባለው። ወርቅነህ ገበየሁ ነው። ጅማ አብሮ ከአብይ ጋር ሲገመግም የነበረው ወርቅነህ ገበየሁ ነው በሚመራው ድርጅት ጋር ነው ውይይት ያደረገው። ይሄ ቁማር ነው ለአማራ ህዝብ ግልጽ መሆን ያለበት። ድርድር፣ ውይይት የሚል የቃላት ጨዋታ እኛ አይመለከተንም። ዋናው ነገር ግን የሚሰራው ቁማር መንግስትን የልብ ልብ የሰጠው ምንድን ነው? ከዚህ መምጣት ያለብን መንግስት የአማራን ህዝብ በረሃብ እየቀጣ ነው ያለው፣ ለማንበርከክ ማለት ነው። ይህንን ለመቀልበስ ፋኖች ስትራቴጂ መንደፍ አለባቸው። ትግሉን ከአማራ ምድር ቶሎ በማውጣት ማለት ነው። ሁለተኛው ብአዴን እንደሞተ ያውቃሉ። በነገራችን ላይ ያው እድሜ ማራዘሚያ እየሰጡ ነው እንጂ ያቆዩት ከዚህ በኋላ የትም እንደማይደርስ ያውቃሉ። ስለዚህ ብአዴንን መተካት አለባቸው። አንደኛው አሁን እስክንድርን በድርድር ስም የአማራ ክልል ሊሰጡት ይችላሉ። ከዛ በኋላ ያው እንግዲህ የተለመደው የኮተት ሚሊሻ አለ። አሁንም አማራ ሆኖ የአማራን ፋኖ እየተዋጋ ያለ እሱኑ ደግሞ ለእስክንድር እንዲዋጋ ሊያደርጉት ይችላሉ። መከላከያም ሊዋጋለት ይችላል። ይህንን በማድረግ ጦርነቱን አማራና አማራ እንዲዋጋ ሊያደርጉ ይችላሉ። ልክ አሁን ቢሞት አማራ ነው ቢወድም የአማራ ተቋም ነው ጉዳያችን አይደለም እንዳሉት ማለት ነው። ሊያስቀጥሉት ይችላሉ። በብአዴን ፋንታ እስክንድርን አመጥተው እሱን ካልቻሉ ደግሞ ህዝቡን በረሃብ እየቀጡት ስለሆነ እነ እስክንድር ይንቀሳቀሱበታል በሚባለው አካባቢ እርዳታ በማስገባት ህዝቡ እነ እስክንድርን እንዲቀበላቸው ፕሮፓጋንዳ ይሰሩላቸዋል። ምክንያቱም በአቅራቢያ ያለው ወረዳ እየተራበ ነው ያለው፣ እነሱ የማይቆጣጠሩት። የእሱ ጀሌዎች የሚቆጣጠሩበት አካባቢ ደግሞ ስንዴ ያስገቡና ያኛው አካባቢም እንግዲህ ሰውን በሆዱ አትገምተው፣ በጣም አያድርስ ነው። ረሃብ ጊዜ አይሰጥም። ሰውን በረሃብ ልትቀጣው አትችልም። እና ከጎኑ ያለው ወረዳ በረሃብ እየቀጡ ከጎኑ ያለው ደግሞ ስንዴ በመስጠት ህዝቡ እንዲከፋፈልና እነ እስክንድርን እንዲደግፍ በእጅ አዙር ሊያስገድዱት ይችላሉ። ይሄንን ስትራቴጂ እውነተኛ ፋኖቹ ማወቅ አለባቸው። በስንዴ ለመግዛት መንግስት መሞከሩ አይቀርም። ለእነ እስክንድር ስንዴ በማስገባት እንግዲህ ድርድሩ እንደዛ አይደለም ወይም ውይይት የሚሉት ስንዴ በመስጠት የእነሱን ተቀባይነት ከፍ ለማድረግ እና ሌላውም ስለራበው ስንዴ እንዲደርሰው እነ እስክንድር ኑ ግቡልን ሊል ይችላል። የራበውን ሰው ልትፈርድበት አትችልም። ይሄ ስለሆነ ለዚህ ስትራቴጂ ፋኖቹ መቀየስ አለባቸው። እውነተኛው ትግል እዚህ ጋር ነው። ህዝባችንን እንዳያዳክሙት ፋኖቹ መፍጠን አለባቸው። እውነተኛ ፋኖቹ ቶሎ ብለው አንድነታቸውን ጨርሰው፣ ይሄ ኮተቱ ጋር አይደለም አንድነት ሲባል፣ ይሄ ግንባር ነኝ ምናምን የሚለው በእስክንድር የሚመራው የአማራን ህዝብ ትግል አይወክልምም፣ የአማራን ህዝብ ጥያቄ አይመልስም። ይሄ ግልጽ መሆን አለበት። ስለዚህ ከዛ ውጭ ያለው ፋኖ ግን አንድ መሆን አለበት። አንድነቱን ቶሎ አፍጥኖ ትግሉን በፍጥነት ከአማራ ክልል ማውጣት አለበት። ያንን በማድረግ ህዝባችንን በዚህ መልኩ እንዳያታልሉት፣ ለእነ እስክንድር የፕሮፓጋንዳ ስራ መንግስት እንዳይሰራ መጠንቀቅ አለበት። ይሄ ሰሞኑ ጨዋታ ይሄ ነው፣ ምንም ሌላ ትርጉም የለውም እንጂ እነ እስክንድር ተዋግቶ የሚያመጡት ነገር የለም።
እሱ እስክንድር ምንም already የሞተ ድርጅት ስለሆነ የመረ ውክልና አለኝ የሚለው ሞቶ በተወለደ ድርጅት ውስጥ ያለ ነው።
እሱም እንደሞተ ያውቃል። በነገራችን ላይ የፖለቲካ ሞት ሞቷል። የፖለቲካ ሞት
ሞቷል። ሞት ሞቷል። ምንም እሱ
ግን አሁን እንደገና እስትንፋስ ሊዘሩለት ነው የሁሉ ነገር እየተሞከረ ያለው።
አዎ፣ እሱ የፖለቲካ ሞቱን ሞቷል። ድርጅት የሚለው ጉዳይ ራሱ ገና ሲፈጥረው የሞተ ነው። ሲፈጥረው የሞተ ስለሆነ ምንም ነገር እስካሁን ድረስ የሰሩበት ነገር የለም። አሁን ድርጅቱን ነፍስ ያለው ለማስመሰል በጎንደር ያሉ ስኳዶችም ምኖችም ከፍተኛ ርብርብ በውጭም በውስጥም ያደርጋሉ። ከወሎ ደግሞ ይቅርታ ይደረግልኝና ከወንድሞቹ የተንሸራተተው ኮሎኔል ፋንታው፣ ከወንድሞቹ ጋር ያልሰራ ሰው፣ ለዶላር የሚሰራ ሰው የተወሰነ ሰው ይዞ ወዲያ ወዲህ የሚልበት፣ ዞሮ ዞሮ ወሎ አንድ እየሆነ ነው። ግን ያንን እንትን የሚያደርግ አለ ሰምቻለሁ። ከፋኖ ማነው የጎንደር ላይ ማለት ነው የደረጀን ጉዳይ እኛ ህዝባዊ ድርጅት ሲል ስለሰማሁት በቃ ተው መጀመሪያ አይ ይሄ ሰው ግንዛቤ አለው፣ ከነ ሀብቴ ጋር ከነ ምናምን ጋር ሊስማማ ይችላል የሚል ነበረ። ግን ህዝባዊ ምናምን ሲል ስለሰማሁት አለቀ በቃ ይሄ ሰውዬ ገና የምታጸዳው እሱም ተቀይሮ ገብቶለታል፣ ከስኳዶች ጋር ነው ማለት ነው። ምክንያቱም ስኳዶች ናቸው ይሄንን በነ ዝናሽ ታያቸው በናገኘው ተሻገር የሚመራው squad ቀጥተኛ ስራው ይሄንን ነው። ይሄን የማምታታት፣ ፋኖ አንድ እንዳይሆን፣ ጎንደር ላይ አንድ እንዳይሆን፣ በየትኛውም መንገድ ጎጃምና ጎንደር አንድ ሆኖ እንዳይሰራ ከፍተኛ እንቅፋት የሚፈጥሩት በውስጥም በውጭም እንዲህ አይነቶች ናቸው። ይህ ግልጽ ነው። Squad የብአዴን ወኪል ነው በየትኛውም መንገድ። እና ይሄንን እያከናወነ ባለበት ሰዓት ወሎ ላይ ያለታለ ሸዋ ላይ ደግሞ እነመከታው የሚሰሩት እንዲህ አይነት ከጎጃም ሮጠው ሸዋ እነመከታው ጋና እነ ፋንታው ጋ ናቸው። ከምናምን ሮጠው የሄዱት እንደዛ ናቸው። ምክንያቱም ጎጃም ላይ አንድ ወጥ የሆነ ሁኔታ ስለሆነ ቦታ ስለሌላቸው እነዚህ በአገዛዙ የሚጠረጠሩት ሮጠው የገቡት እዛ ቦታ ላይ ነው። ስለዚህ የወንጀለኛ ደባቂ የሆኑበት ምክንያት ዓላማ ስላለ ነው። በእነዚህ አይኩራራም ወይ ነው። ለዚህ ነው እኮ አብይ ሊኩራሩ የቻሉት ኦሮሞማዎች ወደኛ ሊመጡ አይችሉም ብለው የሚያስቡት እነዚህ ስላሉ አንድነቱ እንዳይመጣ ያደርጉልናል። ሁለተኛ በመከፋፈሉ ደረጃ ከፍተኛ ስራ ይሰሩልናል። ምክንያቱም ከእኛም ጋር ናቸው ብለው አይናገሩም። እነሱ ከእኛ ጋር ናቸው ብለው አይናገሩም፣ ግን ከእነሱ ጋር እንደሆኑ ያውቃሉ። በዚህ ሊኩራሩ አይችሉም ወይ? ምክንያቱም ውስጥ ለውስጥ ብዙ ነገሮች ስላሉ የደህንነት መዋቅሩ አሁንም ከነ እስክንድር ጋር ነው። እስክንድር የዛ የደህንነት አባል ነው አይደለም የሚለውን እሱን ምንም መረጃ የለኝም። ግን በእስክንድር ዙሪያ የደህንነት መዋቅሩ ከፍተኛ ስራ አለው። በአደረጃጀቱ መስፍን የሚባለው መስፍን ስሙ ሌላ ነው። መስፍን ሆኖ የቀረበው የደህንነት ሰራተኛ ነው። ባልደራስ ውስጥ የነበረው ያንን አንድነት ፈጠርን ሲል ስብሰባውን ይመራ የነበረው፣ በአንድነቱ ጉዳይ ላይ ይመራ የነበረው መስፍን የሚባለው የደህንነት መዋቅር ነው። ስለዚህ ደህንነቱ የሚኩራራው በዚህ አይደለም ወይ? እንዲህ አይነቱን በደህንነት ቁጥጥር ውስጥ አልወደቀም ወይ? ይሄ አንድነት ድርጅት ብለው የፈጠሩ ነው ያሉት ሞቶ የተወለደው ድርጅት በዛ ውስጥ ያሉ ሰዎች አለን የሚሉ ሰዎች በደህንነት መዋቅሩ ስር መታቀፋቸውን እርግጠኛ ስለሆኑ አይደለም ወይ ኦሮሞማ ይሄንን የሚናገረው? እኔ ከዛ አኳያ ነው። አንተ እንዴት ገመገምከው ይሄንን?
ትክክል ነው የገለጽከው እኮ፣ መንግስት የሚቆጣጠረው ኃይል አለ በፋኖ ትግል ውስጥ ማለት ነው።
ስለዚህ በ confidence የተናገሩት ከፋፍለነዋል ብለው ለዛ ነው። እነሱ አማራውን እርግጠኛ ሆነው ከፋፈል ነው ሲሉ ዝም ብሎ እርግጠኛ ሆነ መናገር አትችልም። እንደ ስኬት ነው የቆጠሩት። አለም ተሳክቶልናል ካሉ እነሱ በረጅም ገመድ አስረው የለቀቁት ፋኖ ነኝ ብሎ የአማራ ሕዝብን የሚያምስ አለ ማለት ነው። በእነሱ ግን የሚታዘዝ ይህንን ነው የአማራ ሕዝብ ሊረዳ የሚገባው። ለዚህ ነው የአማራ ብሔረተኝነት ግልጽ መሆን አለበት የምንለው። በዚህ መንገድ ነው የምናበጥራቸው እንጂ መቼም ልብና ኩላሊት አንመረምርም። እንግዲህ ፈጣሪ ነው እሱን የሚመረምረው። ስለዚህ የአማራ ብሔረተኝነት የራሱን criteria አስቀምጦ ነው ማን ነው ብሔረተኛ ማን ነው አይደለም። ጀርባውን አጥንተህ ማንነቱን አጥንተህ እስከ ሰባት ቤት ወደ ጎን እዚህ ብለህ ከማን ጋር ነው እየተዛመደው የተጋባው ብለህ ነው የምታውቀው ማለት ነው። እና ይሄ ግንባር ነኝ የሚለው ንጹህ ልጆች ውስጡ ሊኖሩ ይችላሉ። ባለማወቅ የአማራ ልጆች ሊኖሩበት ይችላሉ። አብዛኛው ግን የአማራ ብሔረተኛ አይደለም ወይም ሆዳም ነው። በቃ ይሄ ነው ግልጽ መሆን ያለበት። ታሪካቸውን ማወቅ ይቻላል። ከላይ ያሉትን ግን መሪውን እስክንድርን ስናይ እስክንድር የአማራ ብሔረተኛ አይደለም። ይሄ ነው ምንም መደምደም የምንችለው ነገር። በእርግጠኝነት እኔ መናገር የምችለው እስክንድር የአማራ ብሔረተኛ አይደለም። ሲጀመር ነኝም ብሎ የማያውቅም እሱ። የአማራ ሕዝብ ተበደለ፣ አዎ እንደ ማንኛውም ኢትዮጵያዊ እንደ አንድ ኢትዮጵያዊ ብሔረተኛ የአማራ ሕዝብ ደግሞ ኢትዮጵያዊ ስለሆነ ተበደለ ማለት ይችላል እስክንድር። ልምራ ግን ማለት አይችልም። ስህተቱ እዚህ ጋር ነው። እና አማራ መመራት ያለበት በልጆቹ ነው፣ በእውነተኛ ልጆቹ፣ በብሔረተኛ ልጆቹ፣ ጥያቄውን ሊያስመልሱ በሚችሉ ልጆቹ ነው። እነኚህ እውነተኛ ልጆቹ ናቸው ያን ጊዜ እምቢ ያሉት። አንድነት ሲባል ለምንድነው እስክንድር የሚመጣው? ማንን ወክሎ ነው የሚመጣው ያሉት። እስክንድር ማንንም አይወክልም፣ ራሱን ነው ሊወክል የሚችለው እንደ አንድ ኢትዮጵያዊ ማለት ነው። ስለዚህ ግልጽ መሆን ያለበት ነው። መንግስት የተኩራራ ያለው የእሱ agent ኦች ስላሉ ነው ፋኖ ውስጥ። ፋኖዎች ደግሞ ይሄንን ማጥራት የነሱ ኃላፊነት ነው። በእነሱ ድክመት ነው እኮ መንግስት ኩራት የተሰማው እንጂ በሱ ስኬት አይደለም እኮ በሱ ጥንካሬ።
ስለዚህ አንድነቱን በአፋጣኝ ማድረግ አለባቸው ነው የሚለው መፍትሄ ሊሆን ይችላል።
ትክክል። እውነተኛዎቹ የአማራ ልጆች ይተዋወቃሉ። ያን ጊዜም አፈንግጠዋል። በጎንደርም ያሉትን እናውቃለን፣ በጎጃምም ያሉትን እናውቃለን፣ በሸዋም ያሉትን እናውቃለን፣ በወሎም ያሉትን እናውቃቸዋለን። ከዛ ውጭ ያለው ብአዴን ነው። ምንም ሌላ ስም አያስፈልገውም። የተለያየ ስም በጎጃምም በጎንደርም በወሎም በሸዋም ብንሰጣቸው ምንም ትርጉም የለውም። ሁሉም ሆዳም ብአዴኖች ናቸው። ብአዴን የጅምላ ስማቸው ነው። እንደ እንስሳ ለመጣው ሁሉ የሚገዙ የሚታዘዙ፣ የገዛ ህዝባቸውን አሳልፈው የሚሸጡ ሆዳሞች ናቸው። ስለዚህ ብአዴንን የአማራ ህዝብ መጸየፍ አለበት። በአበልጅነት ስም፣ በአብሮ አደግ ስም፣ በትውውቅ ስም መማር የለበትም። ብአዴን የተረገመ ነው። በቃ የአማራን ህዝብ ለባርነት አሳልፎ የሰጠ ነው። እውነተኛ የፋኖ ልጆች ግን ወደ አንድነት መምጣት አለባቸው። አንድነት ነው ኃይል የሚሰጥህ። ትግሉን መልክ አስይዘውት ከአማራ ክልል መውጣት አለበት። እሳቱ እነሱ ጋር መግባት አለበት። አለበለዚያ አይረዱትም። ማስተንፈስ አትችልም። አሁን ትዕቢታቸው የመጣው ከዚህ ነው። አማራ ምድር ላይ ሊቆይ ይችላል። ለምን ሰሞኑን የሰሩት የድርድር ምናምን ውይይት ድራማው ለእስክንድር መንግስታዊ ድጋፍ ለመስጠት ነው። ይህንን በማድረግ እሱ ተቀባይነት እንዲያገኝ ለማድረግ ነው። ሌላ ምንም ተአምር የለውም። ስለዚህ ፋኖዎቹ ይሄን ክረምት ውጤት ማምጣት አለባቸው። ካላመጡ እነሱ ናቸው በነገራችን ላይ የሚጎዳው። ፋኖቹ ራሳቸው እውነተኛ ፋኖቹ ይጎዳሉ። ለምን ህዝቡ መሸከም አይችልም። መንግስት በረሃብ እየቀጣ ነው፣ ሆን ብሎ እየቀጣው ነው ያለው ሊያንበረክከው። የአማራ ህዝብ በእርግጥ ለሆዱ የሚንበረከክ ባይሆንም ግን እንዲፈተን መፍቀድ የለብንም።
ሰሞኑን አንድ ሊሆኑ ነው በሚል ነው ሩጫው የነበረው። አንድነት ሊያውጅ ነው የሚል አስቀድሞ ሾልኮ ለሁሉም የደረሰ ይመስለኛል። አንድነትን ሊያውጁ ነው የሚል እንዴት እንደተሯሯጡ ከወራሪው ጀምሮ በውጭም በአገር ውስጥም ያለው እንዴት እንደተሯሯጠ በእውነት ቆም ብለህ ካየኸው እንዴት እንደተሯሯጡ አንድ የሚያደርጋቸው ነገር አለ። ወራሪውም በፋኖ ስም የተሰለፈውም ብአዴኑ ምናምኑ ቅጥረኛውም በውጭ ሀገርም እኔ የፋኖ ደጋፊ ነኝ የሚለውም ግን የማን ምን እንደሆነ እንዴት እንደሆነ በግልጽ የታየበት ነው። እነሱ አላወጁም፣ ግን ሊያውጁ ነው የሚል ወደ ጃንዋሪ ይሄ በነጮች አቆጣጠር ወይንም ጥር አካባቢ መጀመሪያ አካባቢ ላይ ነገሮች ተወሩ። እብድ ነው የሆኑት ሁሉም በየአቅጣጫው በየአቅጣጫው እብድ ነው የሆኑት። በቃ እብድ ሆኑ። ወዲያ ወዲህ እንዳበደ ውሻ ነው መላከፍ የጀመሩት።
ስለዚህ ይሄንን እንግዲህ ግምት ውስጥ ፋኖቻችን አስገብተው እውነተኛውን ግን አሁን ሊያውጁ ይገባል። አንድ ሊሆኑ እና አንድነታቸውን ሊያሳዩን ይገባል። ማክሸፊያ መርዙ ነው። የመርዙን የሚያከሽፉበት አንድነታቸው ነው። ይሄንን በውስጥም በውጭም የሚራወጠውን የሚያከሽፉት የነሱ አንድነት ነው። Even ያወሩትን እንኳ ራሱ በግምት ነው የሚያወሩት እንጂ ምን እንዳወሩ እንኳ ብዙ ሰው አያውቅም። እና ጥሩ ነው እየሄዱ ያሉበት ሁኔታ ጥሩ ነው። ግን አስቸኳይ አንድነታቸውን ካላመጡ የመጀመሪያ ግን ጉዳት የሚደርሰው የህይወት መስዋዕትነት ለመክፈል የገቡ ባንዳ ካልሆነ በስተቀር የህይወት መስዋዕትነት የሚገጥማቸው እነሱ ነው። እና ያንን ማወቅ ያለባቸው ይመስለኛል። Time ኣችን እያለቀ ነው። አንድ 2 ደቂቃ ልስጥህና ይሄ አጠቃላይ በውስጥም በውጭም ባለው ጉዳይ ላይስ ሊኩራራ የቻለበት ምክንያት፣ ሊኩራሩ የቻሉበት ምክንያት ብዙ አሸርጋጅ አግኝተዋል ማለት እንችላለን በውጭ ከውጭ ያለውን፣ ምክንያቱም ተቆጣጥረነዋል አይነት ነገር ነው እሱንም የገለጹት እና በሱ በኩል እንሄድ፣ ምክንያቱም ብዙ የምናየው ነገር ስላለ ማለት ነው። ብዙ የምናየው ነገር ስላለ ብዙ አሸርጋጅ አግኝተዋል ማለት ነው። ብዙ በውስጥ ለውስጥ።
አበሳችንን እኮ 5 ዓመት ያየነው እኮ በውጭም ሀገር ፖለቲካ ይህን ሆዳሙን ነው ስናስታርቅ እኮ ነው የኖረው። ሆን ብለው ጥሩ ስራ ሲሰራ ሆን ብለው የሚያደናቅፉ አሉ። እና እነኚህ ተልእኮ ይዘው የመጡ ኃይሎች መሬት ላይም የሚያደናቅፉ እነሱ ናቸው፣ በውጭ የሚያደናቅፉ እነሱ ናቸው። ስራ ሲሰራ በቃ ወዲያው ክፍፍል እንዲመጣ ያደርጋሉ። ሆን ብለው ነው። ይሄንን trend እኮ 5 ዓመት አይተነዋል። እና እነዚህ ሰዎች ይታወቃሉ። በውጭ ያለው መቼ ምንም ልናደርገው አንችልም፣ ያው በህግ ባለበት ሀገር ስለሚለው፣ መሬት ላይ ግን በእሳት ነው እየተፈተነ ያለው። ስለዚህ በእሳት ሊዳኛቸው ይችላል፣ መሬት ላይ እንደዚህ አይነት የሚከፋፍሉትን ማለት ነው። እና በጣም በሚያሳዝን መንግስት በራሱ ጥንካሬ አይደለም እኮ ስኬቱን የለካው፣ ጠላቶቹ በሚላቸው ወይም ደግሞ ለእኛ በአማራ ወገናችን ድክመት ነው ራሱን ጥንካሬ ተሳክቶልኛል ያለው። እና ይሄ ደግሞ በሆዳሞች በባንዳዎች ነው ክፍፍሉ የመጣው። እዚህ ጋር ነው ፋኖች ማወቅ ያለባቸው። ለባንዳና ለሆዳም ጊዜ መስጠት ዋጋ ያስከፍላል። በጊዜ አበጥሮ መለየት ነው፣ ዋጋውን መስጠት ነው። ይሄንን በማድረግ ነው የአማራ ህዝብ ትግል ወደፊት ማራመድ የሚቻለው። ብአዴንንም ሆነ ሌላውን ባንዳ እድሜ በሰጠነው ቁጥር እንጎዳለን። አንድነትም የሚመጣው በዚህ መንገድ ነው፣ ጥርት ባለ ብሔረተኝነት ነው። ስለዚህ እሱ ላይ ቢያተኩሩ፣ ሚዲያ ደግሞ ይሄ ወደ social media ቢቀንሱ፣ ከተቻለ ልክ የራሳቸው አንድ ኤፍኤም ሬዲዮ ወይም ደግሞ short wave አድርገው፣ ድሮ ድምፀ ወያኔ ነበረ፣ ወያኔ መልዕክቷን ታስተላልፍ፣ ወጥ የሆነና የተወሰኑ ሰዎች ብቻ ይሄን ነገር ቢያደርጉና ሁሉም ሚዲያ ላይ ባይሰጡ፣ ይህንን ቢያደርጉ ስራቸው ትንሽ ወጥ ይሆናል፣ ከሀሜትም ይተርፋሉና ወደ ሙያ በልብ ነው እንግዲህ አማራ ነው የሚለው አይደለም። እዚህ እዛ ላይ ቢያተኩረው ወደ አንድነታቸው ቶሎ ቢመጡ እና በስኬት ራሳቸውን ቢገልጹ social media ላይ ከመንጠልጠል፣ በዚህ መልኩ ነው እንግዲህ ጋሽ ባለው አንድነት የሚመጣው ብዬ።
በጣም በጣም አመሰግናለሁ ዶክተር አየነው፣ ባልደረባዬ ነው። ከባልደረባዬ ጋራ እንግዲህ ቆይታ አድርጌያለሁኝ። በእውነቱ የተለያዩ እነዚህ ነጥቦችን በሚገባ ስንዳስስ የእናንተም የምትወስዱት ነገር እንደሚኖር በመተማመን ነው፣ ከመግቢያችንም እንደተናገር ነው። ስለዚህ አየነው አመሰግናለሁኝ። እናንተን ተመልካቾቼንም እያመሰገንኩ አንድ ማወቅ መታወቅ ያለበት ነገር አለና እሱን እያስቀመጥኩ በአጭሩ ልሄድ። ምንጊዜም ቢሆን አማራ እዚህ በምታዩት ስር ነው አሁን ያለ ነው፣ የተጨፈጨፍን ያለ ነው። በእንዲህ አይነት መንገድ ነው። ኦሮሙማ በከባድ መሳሪያው፣ በአመራር ቦታው፣ በምናምን ሆኑ የተወሰኑ ግን አማራዎች አሽከሮች አሉ። እዚህ ውስጥ አሽከሮች ጦርነቱን እየመሩ ያሉ እነዚህ የተወሰኑ ሰዎች እዚህ አማራዎች አሉ። ካባ ሲደርቡ የነበረበትን ሁኔታ አይተናል። ይኸው እዚህ ጋር ሽመልስን ካባ እየደረቡ እንዴት እያደረጉ እያሽሞነሞኑ ህዝባቸውን የሚያስጨፈጭፉ በሄሊኮፕተር፣ በጀት፣ በድሮን፣ በከባድ መሳሪያና አብይ እንዴት አድርገው ከጦር አዛዡ ጀምሮ ተሰራጭተው ይሄንን ከፓርላማ ጀምሮ ተሰራጭተው ጦራቸውን አዘጋጅተው ይሄ የኦነግ ጦር ማለት ነው። አጠቃላይ ጦሩን የኢትዮጵያ ጦር ማለት ይከብዳል። የኦነግ ጦር ነው። የኦሮሙማ ጦር ነው። ስለዚህ ይሄ የኦሮሞ ጦር ወይንም የኦሮሙማ ጦር ነው ዛሬ አማራውን እየጨፈጨፈ ያለው። ከዚህ አኳያ ምንድን ነው የአማራ ሕዝብ ምን ይታያል? ይሄን ስታይ አንድ ለመሆን አንድ ቀን አይደለም፣ አንድ ሰዓት አይደለም፣ አንድ ደቂቃ መቆየት የለብህም በየትኛውም ጎራ ያለህ። ስለዚህ ይሄንን ማገናዘብ ያስፈልጋል። ይሄ ህዝብ በጨለማ ውስጥ በዝናብ ውስጥ የሚኖር ህዝብ ነው። የተፈናቀለ ህዝብ ነው። ምክንያቱም አንተ ስለደከምክ፣ አንተ አንድነትህን ስላዘገየኸው፣ አንተ አንድ ሆነህ ትልቅ የሆንክ ህዝብ ግን አንድ ባለመሆንህ በተከፋፈልክ ቁጥር በኩራት የሚኩራሩት በዚህ ደረጃ ነው። አንድ ስላልሆንክ የሚኩራሩት ጀነራሎች፣ መኮንኖች፣ የተለያዩ ወታደራዊ ኃይሎች በእነሱ ስር ስለሆኑ ጭንቅላታቸውን አውጥተው ስለወሰዱት ነው። ዛሬ እስር ቤቶች በወታደራዊ በመለዮ ለባሽ አማራዎች በተለያዩ ወታደራዊ ካምፖች ተጥለቅልቋል ነው የሚባለው። ታዲያ እያንዳንድ መለዮ ለባሽ እስኪያስሩና እስኪገሉ ነው ወይ? በየጊዜው ይረሽናሉ። እየረሸኑ እስኪጨርሱ ነው ወይ? እስኪያስሩ ነው ወይ የምትጠብቀው? ወይንስ በቤት በተሰጠ ኮንዶሚኒየም ቤት ነው አንተነትክን የምትለካው? ከፋኖ ጋር በየአቅጣጫው ዛሬ አንድ የሆነ በር ብቻ ቢሆን ኖሮ አይ የሆነ በር ነው መሄጃ የለኝም ብለህ ልታስብ ትችላለህ። ከፋኖ ጋር በየአቅጣጫው መቀላቀል እንዴት ያቅትሃል? ሰፊ ቦታ እኮ ነው። ሸዋ ያለው ወደ ሸዋ፣ ወሎ አካባቢ ያለው ወደ ወሎ፣ ጎንደር ያለው ወደ ጎንደር፣ ጎጃም ውስጥ ያለው ወደ ጎጃም ከገባህ እኮ አለቀ አለቀ። ይሄን ማድረግ እንዴት ያቅትሃል? መለዮ ለባሹ ከአማራ ውጭ ያለው ራሱ የደቡቡ፣ የጉራጌው፣ የተለያየው እንዴት ያቅታችኋል? ይሄን ማድረግ ጠቅልሎ በቃኝ ብሎ ማቆም ሰራዊቱ በዓለም ፊት ታላቅ ኩራት የሚያሰጥ ነው። የኢትዮጵያ ጦር ብሎ ነበር የሚያነሳችሁ። እምቢ አለ እኮ፣ አንዋጋም አለ እና ከነፃ አውጪው ጋር ቆመ፣ ከፋኖ ጋር ቆመ። ታሪክ ነው ለእናንተ ይሄን ብታደርጉ። ይሄን የሚሰራ ግን አእምሮ ስለሌላችሁ እነ አብይ በኩራት ጅማ ላይ ተናግረዋል። ኦሮሙማ ጅማ ላይ በኩራት የተናገረው እናንተን ስለናቀ ነው። መለያችሁን እንደፈለገው እንደሚቀያይረው ስለሚያውቅ ነው። አእምሮ እንደሌላችሁ ሲፈልግ ኮፍያችሁን ያወልቀዋል፣ ሲፈልግ ኮፍያውን ይሰጣችኋል፣ ሲፈልግ ማዕረግ ይሰጣችኋል፣ ሲፈልግ ይቆርጠዋል። ይሄን ስለሚያውቅ ነው። እናንተ ግን የዛ ታላቅ ሕዝብ ልጆች ከሆናችሁ ታላቅ ሆናችሁ መቀጠል ነበረባችሁ። ያን አልፈለጋችሁትም። በየአቅጣጫው በየአቅጣጫው እኮ የምድረ የኦሮሙማ ጀነራል ካለ እኮ አስገድዳችሁ ቀጥታ ወደ እያቅጣጫው መውሰድ ትችላላችሁ እኮ በየትኛውም አቅጣጫ። ከፋኖ ጋር ከወገንክ ወገንክ ነው። ፋኖ የበላውን በልተህ በአንድ ሳምንት ውስጥ አንተ ውጊያ ብታቆም በአንድ ሳምንት ውስጥ 4 ኪሎ ይያዛል። አለቀ። ይሄንን ማድረግ እንዴት ይሳናሃል ነው። ይሄን ነው የምለው። በተረፈ ግን ተመልካቾቻችን በቀጣይ ፕሮግራማችን ሌሎችን ጉዳዮች ይዘን እስክንመለስ ድረስ እስከዛው ሰላም ቆይልኝ እያልኩ አየነውንም እንደዚሁ ድጋሚ አንተም ሰላም ሁንልን፣ መልካሙን ሁሉ እመኝላችኋለሁ።
ገዢ ያልደፈረን ባህር ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህር ጠላት ያልበገረን
አማራነትን ተላብሰን